እናምናለን እኛ፣ ምስጢረ ሥላሴን እናምናለን እኛ፣ እናምናለን፣ እናምናለን እኛ።
እና ኢየሱስ ክርስቶስ በእውነት ፍቅሩ የበዛ ነው። ፍቅሩ ዝም ብሎ ጊዜ ሲያልፍ የሚቀር አይደለም። የእግዚአብሔር ፍቅር ግን የእግዚአብሔርን ፍቅር ስንመለከት ልዩ ነው። እኛ የበደልነው እኛ ነን፣ ስርዓት ያፈረስን እኛ ነን። ግን ሊፈልገው መጣ ነው። የፈለገው እንግዲህ ዛሬ በቤተልሔም ነው የጀመረው ፍቅሩን ማለት ነው። ሰላሙን የጀመረው በዚህ ነው። በቤተልሔም ነው ሰላሙን የጀመረው እና የጀመረው መጨረሻ የደረሰው ማለት ነው። እና ፍቅር ትልቅ ነገር ነው። ፍቅር ከሌለ ሰላም አይኖርም። የእግዚአብሔር ፍቅር ከሌለ ማለት ነው። መላእክት የዘመሩት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ፣ በሰማይም እግዚአብሔር ምስጋና ይሁን፣ በምድርም ሰላም ይሁን ነው። የሰው ልጅ እርቅ ተወጠነ፣ ሰላም ተጀመረ፣ ፍቅር ተመሰረተ እያሉ አመሰገኑ። ስለዚህ ልደቱን ስናከብር ብሎ አይደለም፣ እንዲሁ ባህል culture አይደለም፣ ሃይማኖት ነው፣ እምነት ነው። ወደ ቤተልሔም ጉዞው የእምነት ነገር ነው። ዛሬ ቤተ ክርስቲያን ስንመጣ በእምነት መሆን አለበት። የምናቀርበው መባ ሁሉ በእምነት መሆን አለበት፣ ከውስጥ የመነጨ ማለት ነው። የእግዚአብሔርን ፍቅር እንድናውቅ ያስፈልጋል። የእግዚአብሔርን ውለታ እንድንረዳ ያስፈልጋል። ያ ነው የእሱ እንድንሆን ያስፈልጋል። አንድ በእምነት ወደ ቤተልሔም የተጓዙት እረኞች በውጭ በጣም በተራ ይጠብቁ የነበሩና ደግሞ በጣም የተናቁ ማለት ነው። እረኞች እግዚአብሔርን ክብር አዩ ይላል። የተናቁት እረኞች የተናቀ ነበር በዛን ሰዓት ማለት ነው። ማንም ያላያቸው የእግዚአብሔርን ክብር አገኙ እና ያንን የምስራች ተቀብለው ሄዱ ይላል እምነት። ስለዚህ ዛሬ የቤተ ክርስቲያን መልእክት የምስራቹ ቃል ወንጌሉ ነው። የምስራቹ የእግዚአብሔርን ቃል እንድንሰማ ያስፈልጋል። ሰምተን በስራ ላይ እንድናውለው ያስፈልጋል። አንድ በቅድስና እንድንኖር ያስፈልጋል። በውስጣችን ሰላም እግዚአብሔር እንድንወድ እሱ ሰላማችን ስለሆነ ማለት ነው። ነቢዩ ኢሳይያስ ብዙ ብሏል። ትንቢተ ኢሳይያስ ስታነቡ ምዕራፍ 9ን ስንመለከት ለሰላሙ ፍጻሜ የለውም ብሏል። እግዚአብሔር ሰላም ማንም ሊወስደው አይችልም። ሰው ሊቀማን አይችልም። የዓለም ሰላም የሰው ሰላም ግን ወቅቱ ወይም ሌላው መጥቶ ሌላው ሲሄድ ሰላሙ ሊደፈርስ ይችላል። የእግዚአብሔር ሰላም ግን ከእኛ ጋር ከሆነ ምንም ነገር ቢደርስብን ውስጣችን የእግዚአብሔር ክብር፣ ስለ እግዚአብሔር ፍቅር፣ ሰላም ስላለበት ሁልጊዜ በእውነት የሰላም ኑሮ እንኖራለን እና እምነታችን ውጫዊ መሆን ውስጣዊ እንዲሆን ያስፈልጋል። እግዚአብሔር ጸጋ ከውስጥ መሆን አለበት። ሰው በሃይማኖት ሊቆም የሚችለው፣ ሃይማኖቱን ሊጠብቅ የሚችለው ከውስጥ እግዚአብሔርን ሲይዝ ነው። ያ ካልሆነ ከንቱ ነው። እንዲሁ ዝም ብለን እየተነገረን የእግዚአብሔርን ድንቅ ስራ የማናስተውል ወይም በቤቱ መጥተን በእምነት የእግዚአብሔርን ምስጢር ካልተቀበልን በእውነት ከንቱ ነው የሚሆነው። እና ቤተልሔም ውስጥ ያለው ኢየሱስ ክርስቶስ ነው። በቤተልሔም የተወለደው ኢየሱስ ክርስቶስ ነው። የዘላለም ሕይወት ኢየሱስ ክርስቶስ ነው። አነ ውእቱ ኅብስተ ሕይወት ያለው፣ እኔ የሕይወት ህብስት ነኝ፣ የሕይወት እንጀራ ነኝ ነው ያለው። ተፈሥሒ ቤተልሔም ሀገሮሙ የነቢያት ሀገር ተፈሥሒ ደስ እስመ በኀቤኪ ተወልደ ክርስቶስ፣ ንጉሥ ክርስቶስ በውስጥሽ ተወልዷልና ብሎ በቤተልሔም ያው እመቤታችን ቅድስት ድንግል ማርያም ትመሰላለች። ከስጋዋ ስጋ ከነፍሷ ነፍስ ነስቶ የዘላለም ሕይወትን የሰጠን ኢየሱስ ክርስቶስ። ስንቶቻችን ነው ንስሐ የገባነው? ስንቶቻችን ነን በቅድስና የምንኖረው? ዝም ብለን መመላለስ ከሆነ፣ ንስሐ ካልገባን፣ የክርስቶስን ስጋና ደም ካልተቀበልን ከንቱ። ስለዚህ የተወጠነው በእውነት በቤተልሔም እውነተኛ ህብስት ኢየሱስ ክርስቶስ የተወለደው ለእኔና ለእናንተ ሕይወት እንዲሆን ነው እንጂ ዝም ብለን እንድንመለስ አይደለም። ባዶ ባዶአችን እንድንመለስ የዘላለም ሕይወትን ቅዱስ ስጋውን ክቡር ደሙን እንድንቀበል ያስፈልጋል። ይህንን ነው እንግዲህ መጀመሪያ ራሳችን መቀደስ ያስፈልጋል በንስሐ ሕይወት፣ ከዛ የዘላለም ሕይወትን ማግኘት። ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው ያለ እና ስለዚህ ስጋውን በልተን ደሙን ጠጥተን የዘላለም መንግስቱን እንድንወርስ ቅዱስ ፈቃድ ይሁንልን። የልደቱ በረከት ከሁላችን ጋር ይሁን።
ስለሆነ የጭነት ምልክት።
መንክር